And loud let it ring, Jesus is coming again.
ሰላም ጤና ይስጥልኝ ውድ የጽዮን እናት የጸሎት አገልግሎት ተካፋዮች በሙሉ በያላችሁበት የእግዚአብሔር ጸጋ ይብዛላችሁ እያልኩ ዛሬ ስድስተኛውንና የመጨረሻውን ክፍል አጭር መልእክት ይዤላችሁ የቀረብኩት ስራዬ ደሴ ነኝ። እግዚአብሔር አምስቱንም ቀናት አሳልፎ ዛሬ ከመጨረሻው ላይ እንድንደርስ ረድቶናል። የመግቢያ ጥቅሳችን አድርጌ የወሰድኩት ኢሳይያስ 6:1 ነው። ያው ርዕሳችን በእምነት መጽናት የሚለው ሲሆን በዙፋኑ ላይ ያለውን መመልከት የሚል ርዕስ ሰጥቼዋለሁ እና ኢሳይያስ 6:1 እንዲህ ይላል። ንጉሡ ዖዝያን በሞተበት ዘመን እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር ሲል ኢሳይያስ ተናገረ። ኢሳይያስ እግዚአብሔርን በመቅደሱ አየሁት ይላል። ማን በሞተበት ጊዜ? ዖዝያን በሞተበት ጊዜ። እንጸልይ። እግዚአብሔር አምላካችንና ጌታችን ሆይ ታማኝና ታላቅ አምላክ ስለሆንክ ቃልህ የሚያጽናና የሚያበረታ ስለሆነ እናመሰግንሃለን። ምንም በደከመ ልብ፣ ምንም ግራ በተጋባው ልብ፣ በተሰበረ ልብ በፊትህ ብመጣም አንተ ግን አንተ ነህ። በዙፋንህ ላይ ያለህ ጸንተህ የምትኖር የማትነቃነቅ ጽኑ አምባ የሆንክ አምላክ ስላለህ እግዚአብሔር ሆይ እኔን ወደ ኋላ ትተህ ያንተን ቃል ከፍ አድርገህ በመንፈስህ ጌታ ሆይ ልጆችህን የሚጠግን ቃል ትሰጠኝ ዘንድ እለምንሃለሁ። ከእኔ ምንም እንደማይወጣ አንተ ታውቃለህ። አንተ ግን አንተ ነህ በዙፋንህ ላይ ያለው የማትነቃነቀው መሪያችን፣ አስተማሪያችን እንድትሆን በመካከላችን እንድትገኝ በጌታ በኢየሱስ ስም ለመንኩ። አሜን። እንግዲህ ኢሳይያስ እዚህ ላይ ሲጠራ እንመለከታለን። ከሙሴ ዘልዬ እንዴት ኢሳይያስ እንደገባሁ ታሪኩን ባጭሩ ልንገራችሁ። በሙሴ ላይ ብዙ የእምነት መጽናኛ የሚሆኑ ትምህርቶች አሉ። በዛው መቀጠል አስቤ ነበር። ነገር ግን በአእምሮዬ ላይ እየተመላለሰ ያለው ኢሳይያስ በዙፋኑ ላይ ያየውን እግዚአብሔርን ማየት፣ በሱ ላይ መመካት፣ እሱን መመልከት የሚለው ወደ አእምሮዬ እየደጋገመ እየመጣ ስለነበረ አልፌ ዘልዬ ሄጄ በኢሳይያስ ላይ የተማርኩትን ላካፍላችሁ ወደድኩኝ። ኢሳይያስ የስሙ ትርጉም የእግዚአብሔር ማዳን ማለት ሲሆን salvation of God ማለት ነው። በይሁዳ ላይ የተነሳ ነብይ ነበር። እንግዲህ እስራኤል ከሁለት ተከፍሎ ነበር። 10 ነገድ ተኩልና አንድ ነገድ ተኩል፣ እስራኤልና ይሁዳ ተብለው ነበር። እስራኤሎች አስቀድመው ፈጥነው ገና ከሰለሞን በኋላ የእግዚአብሔርን ነገር የማያውቁ ከእግዚአብሔር የከፉ ሁነው ነው ያለፉት። 21 ነገስታት፣ አንድ ንጉስ እንኳን እግዚአብሔርን የሚፈራ የእግዚአብሔርን ስም የሚጠራ አልነበራቸውም። ነገር ግን በይሁዳ የነገሱት እግዚአብሔር ለዳዊት በገባለት ቃል መሰረት ከዘርህ ነገስታት አይጠፉም ተብሎ ነበርና ብዙዎቹ ነገስታት በእግዚአብሔር የሚታመኑ፣ አንዳንዶቹ ደግሞ እጅግ ወጣ ያሉ ክፉ ነገርን የሚያደርጉ ነበሩ። በእነሱም ላይ 21 ነገስታት ናቸው የነገሱት እና በእነዚህ ነገስታት ላይ ክፉም በጎም ብዙ ታይቷል። እንደነ ኤልያስ፣ ኤልሳዕ፣ ሚክያስ፣ ሆሴዕ እና አሞጽ የመሳሰሉት የእስራኤልን 10 ነገድ ተኩል ሲያስጠነቅቁ፣ ሲያስተምሩ፣ ሲመክሩ የነበሩ ሲሆኑ እነ ኢሳይያስና ኤርሚያስ ደግሞ ለይሁዳ የተነሱ ነቢያት ነበሩ። ከንጉስ ዖዝያን ዘመን ጀምሮ ኢሳይያስ በልጁ በኢዮአታም ከዚያም በአካዝ ከዚያም በሕዝቅያስ ዘመነ መንግስት የነበረ ነብይ ነበረ።
ንጉስ ኦዚያን ለ52 ዓመታት የነገሰ ሲሆን እንግዲህ ኢሳይያስ የመጣው ወደ ዖዝያን የመጨረሻ ዘመን አካባቢ ነው ማለት ነው። ይህ ንጉስ ከአጀማመሩ ጥሩ የነበረ ንጉስ ነበር። በሁለተኛ ዜና ምዕራፍ 26 ላይ ታሪኩን እንመለከታለን። እስኪ አለፍ አለፍ እያልን እያነበብን ታሪኩን እየተመለከትን እንሂድ። ኢሳይያስ 26 ቁጥር 5 ላይ እንደዚህ የሚል እናገኛለን። ኢሳይያስ 26:5 እግዚአብሔርንም መፍራት ባስተማረ በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። ቁጥር 4 የመጨረሻው ክፍል እንግዲህ እንደሚናገረው አሜሲያስ እንዳደረገው ሁሉ ይላል። እሱ አባቱ ነው እንግዲህ በእግዚአብሔር ፊት ቅን ነገርን አደረገ ተብሎ ተጽፎለታል። ኦዚያንም ስለዚህ ዖዝያን እንደዚህ አይነት ንጉስ ነበረ። እግዚአብሔርን ምን ባደረገ ጊዜ መፍራት ባስተማረው በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርንም በፈለገ ጊዜ እግዚአብሔር ነገሩን አከናወነለት ይላል። አልተለየውም። ስለዚህ ብዙ ድልን እየሰጠው የተወሰዱባቸውን አገሮች እየማረከ ከፍ እያለ የሄደ ንጉስ ነበረ። ዝናው በአካባቢው የበረታ የገነነ ነበር። ያንን ዝና የሰጠው ማን ነበር? በማን ላይ ነው? በአምላኩ በእግዚአብሔር በመታመን አይደለምን? ነገር ግን እግዚአብሔር ባበረታውና ከፍ ባለ ጊዜ ልቡ ታበየ። እስኪ ዝቅ ብለን እናነበው። እንደዚህ ይለናል ቁጥር 16 ላይ ብዙ ነገሮችን አሳልፏል። እንግዲህ ከቁጥር 5 ጀምሮ እስከ 15 ያለውን ብታነቡ እግዚአብሔር ብዙ ነገርን አድርጎለታል። ብዙ ሀብትን አድርጓል። ብዙ እውቀትንና ጥበብን ሰጥቶታል። ገበሬ ሆኖ ብዙ በእርሻ ተሰማርቷል። ወታደር በመመልመል በብዙ የተሰጠው ሰው ነበረ እና ብዙ ጠላቶቹን ሁሉ ያሸነፈ ድል ያደረገ ንጉስ ነበረ። ነገር ግን ይላል ቁጥር 16 በበረታ ጊዜ ለጥፋት ልቡ ታበየ ይለናል። በበረታ ጊዜ እንግዲህ ጠላት ምን ያህል በድካማችን ገብቶ ከእምነት ሊያወጣን ይፈልጋል። በበረታ ጊዜ ይላል። በበረታ ጊዜ ደግሞ ልቡን በትዕቢት በመሙላት ሊያጠፋ ይፈልጋል። የጠላት ስራ ምን ያህል ክፉ እንደሆነ እዚህ ላይ ልንመለከት እንችላለን። ስለዚህ አምላኩንም እግዚአብሔርን በደለ ይለናል። ልቡ ምን ባለ ጊዜ? በበረታ ጊዜ እጅግ ልቡን ከፍ አደረገው። እስኪ እናንበው፣ የሰራውንም ሁሉ እንመልከት። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ፣ አምላኩንም እግዚአብሔርን በደለ፣ ወደ መቅደስ ገብቶ በዕጣን መሰዊያ ላይ አጠነ ይለናል። እንግዲህ ታላቁ ካህን አዛሪያስ የተባለ ነበረ በዛ ጊዜ ነበረ እና እነዚህ ነገስታት ይሄ ሰውዬ ልቡ ከፍ ብሎ በእግዚአብሔር ቤትም ገብቶ በሌላው ሁሉ ሲሆንለት ሲሳካለት ሲያየው በእግዚአብሔር ቤትም እናንተ አልቻላችሁበትም እኔ እችልበታለሁ ብሎ በዛ ውስጥ ለመግባት እንዴት እንደሞከረ እና ልቡ በትዕቢት እንዴት እንደተዋጠ እንመለከታለን። እስኪ ዝቅ ብለን ጥቅሶቹን እናነብ። እነዚህ ካህናት አዛሪያስና ከእርሱም ጋር አለ ቁጥር 17 የነበሩ 80 የእግዚአብሔር ካህናት ተከትለው ገቡ። ንጉስንም ኦዚያንን እየተቃወሙ ዖዝያን ሆይ ዕጣን ማጠን የተቀደሱት የአሮን ልጆች የካህናት ሹመት ነው፣ የካህናቱ ሹመት ነው እንጂ ለእግዚአብሔር ታጥን ዘንድ ላንተ አይገባህም። በድለሃልና ከመቅደሱ ውጣ፣ ከአምላክም ከእግዚአብሔር ዘንድ ክብር አይሆንልህም አሉት። ኦዚያንም ተቆጣ፣ እንዳውም እንኳን ሊመለስ። ተመልከቱ እንግዲህ የዳዊትንና የኦዚያንን ትልቅ ልዩነት። ዖዝያን ኃጢአቱን ነቢዩ ናታን በነገረው ጊዜ እግዚአብሔርን በደልኩ ሲል ወድቆ ንስሐ ገባ። ይሄ ግን ኧረ ክፉ ነገር ነው እያደረክ ያለኸው ሲሉት ተቆጣ።
የሚያጥንበትም ጥና በእጁ ነበረ። ካህናቱንም በተቆጣ ጊዜ በካህናቱ ፊት በእግዚአብሔር ቤት ውስጥ በዕጣኑ መሠዊያ አጠገብ ሳለ በግንባሩ ላይ ለምጽ ታየ። ታላቁም ካህን አዛርያስ ካህናቱም ሁሉ ተመለከቱት፣ እነሆም በግንባሩ ላይ ለምጽ ነበረ። ፈጥነውም አባረሩት። እርሱም ደግሞ እግዚአብሔር ቀስፎት ነበርና ይወጣ ዘንድ ቸኮለ። ንጉሡም ዖዝያን እስኪሞት ድረስ ለምጻም ነበረ። ለምጻምም ሆኖ ከእግዚአብሔር ቤት ተቆርጧልና በተለየ ቤት ይቀመጥ ነበር ይለናል። አስቡት እንግዲህ ይህንን ነገር። ይሄ ንጉሥ ዝነኛና የይሁዳን ሀብትና ንብረት ሁሉ ያጠናከረ ትልቅ ነገር የሰራ ታላቅ ንጉሥ፣ መመኪያ የሆነላቸው፣ የበዘበዟቸውን ሁሉ የበዘበዘላቸው ነበር። ለ52 ዓመታት ነግሶ በእግዚአብሔር ፊት መልካም ነገር እያደረገ የነበር። ኢሳይያስም በሱ በዕድሜው መጨረሻና በልጅ ልጆቹ ዘመን የነበረ ነቢይ፣ ሕዝቡን ሲመክርና ሲያስተምር የነበረ ነው። እግዚአብሔር ሲጠራው ኢሳይያስ እምቢ ብሎ ነበረ። መጀመሪያ ላይ ፈርቶ ነበረ። ነገር ግን ጥሪው ደጋግሞ ሲመጣ ተቀብሏል። እና የይሁዳ ልጆች ጥሩ መሪ ባገኙ ጊዜ ደህና ይመስላሉ፣ የተመለሱ ይመስላሉ። ይህንን ነበረ ኢሳይያስ የተመለከተውና ምክሩን የሰጣቸው። ይሄ ንጉስም ከፍ ባለ ጊዜ ኢሳይያስም ተመክቶበት ነበር። በወጣትነቱ ነው ያየው። እንደው ይሄ ጥሩ ንጉስ ብሎ አስቦት ነበረ፣ ታላቅ ስራ ይሰራል ብሎ። ነገር ግን በልቡ ትዕቢት ምክንያት ወደቀ። አወዳደቁም የከፋ ሆነ። ብቻውን ተጥሎ እንደ ውሻ እንጀራ እየተወረወረለት የነበረ ንጉስ ነበረ። እስከሚሞት ድረስ ልጁ ስልጣኑን ወሰደ። ይሁን እንጂ ኢሳይያስ ጩኸቱን ቀጠለ። የይሁዳን ነገስታት ከልባቸው ስላልተመለሱ ከልባቸው እንዲመለሱ ወዮላችሁ እናንተ ሰዎች ትጠፋላችሁ እያለ ይመክራቸው ነበረ። በምዕራፍ 5 ላይ ስንመለከት እግዚአብሔር በምሳሌ አድርጎ ለኢሳይያስ ሲነግረው እንመለከታለን። ስለ ይሁዳ፣ ስለ ኢየሩሳሌም እግዚአብሔር ያለውን ይነግረዋል። ምን አለ? ስለ ወዳጄና ስለ ወይን ቦታዬ ለወዳጄ ቅኔ እቀኛለሁ ይላል። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮቹንም ለቅሞ አወጣ። ምርጥ የሆነውን ማዕረግ ተከለበት፣ በመካከሉም ግንብ ሰራ። ደግሞም የመሠዊያ ጉድጓድ የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ኮምጣጣ ፍሬ አፈራ ይላል። እንግዲህ እስቲ ፍረዱኝ አለ። ፍረዱ፣ ለወይኔ ያላደረኩት ከዚህ ሌላ ላደርግለት ዘንድ የሚገባኝ ምንድን ነው? ወይስ ወይንን ያፈራል ብዬ በመተማመን ስለምን ኮምጣጣ ስተማመን ስለምን ኮምጣጣ ፍሬ አፈራ እያለ እግዚአብሔር በእነዚህ በኢየሩሳሌምና በእስራኤል ላይ የነበረውን ክፋት፣ ተንኮል፣ እግዚአብሔር እንዴት እንዳዘነባቸው ያለውን ኢሳይያስ እየተናገረ ነበር። ኢሳይያስ በዚህ ጊዜ ራሱን ከነሱ ጋር አዛምዶ አይደለም፣ የእነሱ ክፋት ብቻ ነው እየታየው ይናገር የነበረው። በቁጥር 12 ላይ መጨረሻውን ክፍል ስናነብ የእግዚአብሔርን ስራ ግን አልተመለከቱም፣ እጁም ያደረገችውን አላስተዋሉም። ስለዚህ ሕዝቤ ወደ ምርኮ ሄዱ፣ ጌታን አላወቁምና እያለ ወዮላችሁ እንግዲህ ይላቸዋል። በቁጥር 18 ላይ በደልን በምናምንቴ ገመድ ኃጢአትንም በሰረገላ ማሰሪያ ወደ ራሳቸው ለሚስቡ እናይ ዘንድ ይቸኩል ስራውንም ያፋጥን እናውቃትም ዘንድ የእስራኤል ቅዱስ ምክር ትቅረብ ትምጣ ለሚሉ ወዮላቸው አለ። በእግዚአብሔር ላይ የማፌዝ የማሾፍ ቃል ለሚናገሩ፣ ክፉውን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩንም መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው እያለ ስንት ወዮ ተናገረ? አራት ወዮ ነው የተናገረ። በዓይናቸው ጥበበኞች በነፍሳቸውም አስተዋዮች ለሆኑ ወዮላቸው። የወይን ጠጅ ለመጠጣት ኃያላን የሚያሰክረውንም ለማደባለቅ ጨካኞች ለሆኑ፣ በደለኛውን ስለ ጉቦ ጽድቅ ለሚያደርጉ የጻድቁንም ጽድቅ ለሚያስወግዱበት ወዮላቸው። እግዚአብሔር ዛሬም ቢሆን ይህንን ወዮ ለሕዝቡ ይናገራል። ክፋትን መሰረታቸው አድርገው ለሚሰሩ እና ይህንን ወዮ እያለ ተው፣ ተመለሱ፣ ተስተካከሉ እያለ በሚልበት ጊዜ ነበረ ዖዝያን የሞተው። በምዕራፍ 6 ቁጥር 1 ላይ ስንገባ ዖዝያን በሞተበት ዓመት ያን ጊዜ ልቡ አዘነ፣ ደህና የነበረው ንጉሥ እሱም ሄደ። ከዛ በኋላ ለኢየሩሳሌም ለዛ ትንቢቱ ለተነገረለት ሕዝብ ምን ይበጀው ይሆን እያለ ማዘንና መተከዝ ጀመረ። እንደውም ባዘነበት ጊዜ የተመለከተውን እንመልከት። ቁጥር 1፣ ዖዝያን በሞተበት ዓመት ምን አደረገ? እግዚአብሔርን በረዥምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። ባዘነበት ጊዜ ከዖዝያን የሚበልጥ ከፍ ያለ የሰማይና የምድር ጌታ የሆነው የሰራዊት ጌታ እግዚአብሔር በረዥምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት ይላል። የልብሱም ዘርፍ መቅደሱን ሞልቶት ነበር ይላል። ሱራፌልም ከእርሱ በላይ ቆመው ነበር። ለእያንዳንዱም ስድስት ክንፍ ነበረው። በሁለት ክንፍ ፊቱን ይሸፍን ነበር፣ በሁለቱም ክንፍ እግሮቹን ይሸፍን ነበር፣ በሁለቱም ክንፍ ይበር ነበር። አንዱም ለአንዱ ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጯሂው ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላበት ይላል። የእግዚአብሔርን ክብር የእግዚአብሔርን ዙፋን ተመለከተ። እጅግ ደስ የሚያሰኘውን ያን ጊዜ ያንን እግዚአብሔርን ባየ ጊዜ እስከ ዛሬ የሌሎቹን ኃጢአት ነበረ ሲወቅስ የነበረ፣ አሁን ወደ ራሱ ተመለከተ። የራሱን ማንነት አየ። ቁጥር 5 ላይ እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ አለ። እስካሁን ከንፈሮቻቸው የረከሱ እያሉ እነሱን ነበር ወዮላችሁ የሚል ነበር። አሁን ግን ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈሮቻቸውን በረከሱባቸው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሱን እግዚአብሔርን ስላዩ ጠፍቻለሁና ወዮልኝ ብዬ አልኩ ይላል። ወዮልኝ አለ። ወዮላችሁ ነበር ሲል የነበረው፣ ወዮላቸው እያለ ነበር ሲመክር የነበር። አሁን ወደ ራሱ ሕይወት ተመለከተ። የእግዚአብሔርን ማንነት በተመለከተ ጊዜ እሱ እንኳን እግዚአብሔርን አምናለሁ ብሎ ለሌሎች መካሪ ሆኖ የተጠራው ከንፈሮቹ የረከሱበት ሰው እንደሆነ ተመለከተ። ስለዚህ ጠፍቻለሁ ወዮልኝ ብሎ ለራሱ ጮኸ። በጮኸ ጊዜ እግዚአብሔር ደግሞ አልተወውም። ከሱራፌልም አንዱ እየበረረ ወደ እኔ መጣ ይላል ቁጥር 6። በእጁም ከመሰዊያው በጉጠት የወሰደው ፍም ነበረ፣ አፌንም ዳሰሰበት። እነሆ ይህ ከንፈሮችህን ነክቷል፣ በደልህም ካንተ ተወገደ፣ ኃጢአትህም ተሰረየልህ አለኝ። የጌታንም ድምፅ ሰማሁ ይላል። ከዛ በኋላ ኃጢአቱ ይቅር እንደተባለለት፣ ከንፈሮቹ እንደተዳሰሰ፣ የእግዚአብሔር መንፈስ እንደገባበት፣ የእግዚአብሔር መንፈስ በውስጡ በተቀጣጠለ ጊዜ ያን ጊዜ የጌታን ድምፅ ሰማሁ አለ። ማንን እልካለሁ? ማንስ ይሄድልናል? ሲል ሰማሁት አለ። ያን ጊዜ እኔም እነሆኝ እኔን ላከኝ አልኩ ይላል። እነሆኝ እኔን ላከኝ አልኩ ይላል። ኢሳይያስ ወደ ራሱ ማንነት በተመለከተ ጊዜ ያ ታላቅ ንጉሥ ብሎ ያሰበው እስራኤልን ሊያወጣ የማይችለው ነገር ግን በዙፋኑ ላይ ያለው እግዚአብሔር በዙፋኑ ላይ ተቀምጦ ሕዝብ ምን አይነት መላእክት ምን አይነት ክብር እንደሚሰጡት ቅዱስ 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 እያሉ በፊቱ የሚሰግዱለትን ታላቅ አምላክ በተመለከተ ጊዜ ዓይኖቹ ተከፈቱ። ነገሩ ሁሉ ተለወጠ። ኢሳይያስ በዛ ጊዜ ምን አለ? ኃጢአቱ ይቅር በተባለለት ጊዜ እኔን ላከኝ አለ። እኔን ላከኝ አለ። ስለዚህ በዙፋኑ ላይ ያለውን የሰራዊት ጌታ እግዚአብሔርን አይተን እኛም ሕይወታችን በሱ ክብር እንድንሞላ ጌታ ይርዳን እላለሁ። እግዚአብሔር በዙፋኑ ላይ አለ። ዛሬም በዙፋኑ ላይ ሆኖ ሲያየው የልቡ መታደስ ልቤን ነክቶታል የኢሳይያስ። ዛሬም እግዚአብሔር የእኛን ልቦች እንዲያድስ፣ እግዚአብሔር የፈረሱ መሰዊያዎችን እንዲጠግንልን፣ እግዚአብሔርን ከፍ ባለው በቅዱሱ ተራራው ላይ ሆኖ ለማየት እንድንችል ዓይኖቻችን እንዲያበራልን የዘወትር ጸሎቴ ነው። የክብሩን ብርሃን ለማየት እንድንችል በእግዚአብሔር የእሳት ፍም ከንፈሮቻችን እንዲዳስስ የልብ መሻቴና ምኞቴ ነው። ለሁላችን ይህንን ማስተዋል፣ ለኢሳይያስ የገለጠውን መገለጥ እንዲያድለን፣ እግዚአብሔርን በክብሩ በዙፋኑ ላይ ከፍ ብሎ ለማየትና እሱን ለማመስገን እንዲያበቃን እግዚአብሔር በጸጋው ይርዳን። ጌታ እግዚአብሔር ይባርካችሁ። ለነበረንም ጊዜ እግዚአብሔርን አመሰግናለሁ። በጸሎት እንሰነባበታለን። እንጸልይ። እግዚአብሔር አምላካችንና አባታችን እናመሰግንሃለን። አንተ ኃጢአተኞች ልጆችህን ለማዳንና ለመፈወስ ምን ያህል ርቀት እንደምትሄድ እናያለን። የሰው ልጅ ሁልጊዜ የልቡ ሐሳብ ክፋት ነው። ከኃጢአት ጋር መተባበር፣ ራስን መውደድ፣ ከፍ ማድረግ፣ ይህንን የመሰለ ታሪክ ነው ያለን። ዖዝያን በበረታ ጊዜ ያበረታውን እግዚአብሔርን አልተመለከተውም። በራሱ ኃይል የበረታ መሰለው። እንደውም ለእግዚአብሔር ማገልገል የተሰጠው መሰለው። ያ ግን አልነበረም። እግዚአብሔር ሕጉንና ትእዛዛቱን ስርዓቱን የሚጠብቅ እንጂ ስርዓቱን ያቆመውን ስርዓት የሚያፈርሰውን አይደለም የሚፈልገው። ስለዚህም ከከፍታ ወደ ዝቅታ፣ ከከበሬታ ወደ ውርደት ቦታ ሄደ። እግዚአብሔር ምሕረቱና ቸርነቱ በስቶልን እኛንም ዛሬ በምሕረቱና በቸርነቱ እያየ ከዚህ ስላደረሰን እናመሰግነዋለን። ከፍታችን እሱ ስለሆነ እናመሰግነዋለን። ክብራችን እሱ ስለሆነ እናመሰግነዋለን። አሁንም ዓይኖቻችንን ክፈት እንላለን። እግዚአብሔር አባት ሆይ ዓይኖቻችንን ክፈት፣ አብልጠን እንይህ፣ አብልጠን እንወቅህ፣ አብልጠን ጌታ ሆይ በአንተ ላይ እንሰራ፣ እንመስረት። ልባችንን ጌታ ሆይ በሙላት ለአንተ ማደሪያ፣ ለአንተ መቅደስ አድርግልን። እግዚአብሔር አባት ሆይ በእውነት እናምልክህ፣ በእውነት እናክብርህ። በእውነት ሱራፌል ቅዱስ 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 የሚሉህ ቅድስና የሚገባህ አምላክ እንደሆንክ ዓይኖቻችንን ተከፍተው ታላቁን አምላካችንን በዙፋንህ ላይ እንድናይህ የልቦቻችን ዓይኖች እንድታበራ እለምንሃለሁ። እግዚአብሔር አባት ይህንን እውነት ለልጆቻችንም እንድታሳያቸው እግዚአብሔር ሆይ ሁላችንም በአንድነት አንተን አምላካችንን እንድናከብርህ፣ እንድንፈራህ፣ አጥብቀን እንድንይዝህ እርዳን። እርዳን ጌታ ሆይ እርዳን። ዳስሰን፣ ፈውሰን፣ ተመልከተን። በሕያው ልጅህ በጌታችን በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ጸጋ ይብዛላችሁ። አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing.
Again.